ጾም በክርስትና ሕይወት። በዚህ ትምህርታዊ ዝግጅት ስለ ጾም አራት ነጥቦችን እናያለን። የጾም ትርጉም፣ ጾም ያስፈለገበት ምክንያት፣ የጾም ጥቅሞች፣ በምን አይነት መንገድ መጾም እንዳለብን በዝርዝር እናያለን። የጾም ትርጉም በፍትሕ መንፈሳዊ አንቀጽ 15 ላይ እንዲህ ተቀምጧል። ጾም ማለት ክርስቲያን የሆነ ሰው ሁሉ ለተወሰነ ጊዜና ሰዓት ከእህል ከውሃ ተከልክሎ መቆየት ማለት ሲሆን ከስጋ ከቅቤና ከእንቁላል ደግሞ እንድንጾምባቸው የተወሰኑ የአጽዋማት ሳምንታት እስኪጠናቀቁ የምንከለከልበት ማለት ነው። ሊቁ ቅዱስ ያሬድም እንዲህ ይለናል። ጾም ማለት ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበትም ክፉ ከመናገር፣ እጅ ክፉ ከመስራት፣ በአጠቃላይ ሰውነት ኃጢአት ከመስራት የሚገታበት የሚከለከልበት ማለት ነው። ጾም ሁለት አይነት ነው። አንደኛው የአዋጅ ጾም ነው። ይህም በስውር ሳይሆን ሁሉ አውቆት ክርስቲያን የሆነ ሁሉ የሚጾመው ጾም ነው። ይህም መጽሐፍ ቅዱሳዊ መሠረት አለው። በትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ላይም በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ እንዲል። ሰባቱ አጽዋማት እነማን ናቸው ቢሉ የነቢያት ጾም፣ የገሃድ ጾም፣ የነነዌ ጾም፣ አብይ ጾም፣ የሐዋርያት ጾም፣ ጾመ ድህነት ረቡዕና ዓርብ፣ ጾመ ፍልሰታ ናቸው። ሁለተኛው የጾም አይነት ደግሞ የግል ጾም ነው። የግል ጾም ስንል አንድ ሰው በሠራው ኃጢአት ምክንያት ለንስሐ አባቱ ተናግሮ የሚሰጠው የንስሐ ጾም ሲሆን፣ እንዲሁም አንድ ሰው ስለደረሰበትና በእርሱ ላይ ስለሆነ ነገር ስለሚፈልገው ጉዳይ እግዚአብሔርን ተገቢውን መልስ እንዲሰጠው የሚጾመው ጾም ነው። በሁለተኛ ሳሙኤል ምዕራፍ 12 ቁጥር 16 ላይ እንደተጻፈው ነቢዩ ዳዊት ልጁ በታመመ ጊዜ ጾሟል። ነገር ግን በግል ጾም ጊዜ ጾሙ ይፋ ስላልሆነ ራስን መሰወር እንደሚያስፈልግ ታዟል። ይህንንም አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ጀምሮ እንዲህ ሲል ተናግሯል። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች ሊታዩ እንደ ጾመኛ ፊታቸውን ያጠወልጋሉና። እናንተ ግን ስትጾሙ ለሰዎች እንዳትታይ ራስህን ተቀባ፣ በስውር የሚያይህ አባትህ በግልጥ ይከፍልሃልና። ይህ ቅዱስ ቃል ስለ ግል ጾም የተነገረ ነው። በዚህ መሰረት የግል ጾም ከጿሚው ሰውና ከእግዚአብሔር ውጪ ማንም ማወቅ የለበትም። ጾም ያስፈለገበት ምክንያት። ጾም ያስፈለገበት ምክንያት ልጓመ ሥጋ ስለሆነ ነው። ሰው ሁልጊዜ የጣመ የላመ ምግብ የማይለየውና እንደ ልቡ እየበላ እየጠጣ ሳይጾም የሚኖር ከሆነ ለኃጢአት ይጋለጣል። ይህም በፍትሐ ነገሥት አንቀጽ 15 ላይ እንዲህ ተጽፏል። ኃይለ ፍትወትን ሥጋዊ ፍትወትን ያደክም ዘንድ ጾም ታዘዘ። እንዲሁም በምንጾምበት ጊዜ ረሃብን፣ ችግርን እናውቃለን። ጿሚ ሰው የረሃብን ችግር ያውቅ ዘንድ ለተራቡ ይራራ ዘንድ ጾም ታዘዘ ሲል በፍትሐ ነገሥት አንቀጽ 15 ተጽፏል። እንዲሁም ችግርን የቀመሰ ችግርን ያውቃል እንዲሉ አባቶቻችን። የጾም ጥቅሞች። በጾም መንግሥተ ሰማያትን እንወርሳለን። ይህንንም የሰላም አምላክ ኢየሱስ ክርስቶስ ስለ ጽድቅ ብለው የሚራቡና የሚጠሙ ንዑዳን ክቡራን ናቸው፣ እነርሱ ይጠግባሉና ብሎ በማቴዎስ ወንጌል ምዕራፍ 5 ከቁጥር 6 ጀምሮ ተናግሯልና። በጾም በሀገር ላይ የታዘዘ መቅሰፍት ይርቃል። በትንቢተ ዮናስ ምዕራፍ 3 ላይ እንደምናገኘው የነነዌ ሰዎች የዮናስን ትምህርት መሠረት በማድረግ 3 ቀን ጾሙ። ለነሱ የታዘዘው እሳት የዛፉን ጫፍ አቃጥሎ ተመልሷል። በጾም ሰይጣን ድል ይሆናል። እንዲህ አይነት አብሮ አደግ ጋኔን ያለ ጾምና ያለ ጸሎት አይወጣም ሲል በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል የተናገረው ቃል ሰይጣን በጾም ድል እንደሚሆን የሚገልጽ ነው። ጾም ከፈተናና ከመከራ ያድናል። ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 6 ላይ እንደምናገኘው ከአንበሶች አፍ ድኗል። መጽሐፈ ሶስና ምዕራፍ 1 ላይም እንደተጻፈው ሶስና በጾም ከሐሰት ምስክሮች ድናለች። ሌሎችም ቅዱሳን በጾም ከፈተና ከመከራ ድነዋል። ጾም ዕድሜን ያረዝማል። ጾም የመልካም ሥራ ሁሉ መሠረት በመሆኑ ዕድሜን ያረዝማል። ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ዕድሜ ልካቸውን በጾም ነው የኖሩት። የእናታቸውን ጡት እንኳን አልጠቡም። በዚህ ዓለም የኖሩት 562 ዓመት ነው። ሌሎች ቅዱሳንም በጾም የዕድሜ ባለጸጎች ሆነዋል። ጾም ምስጢር ይገልጻል። አይሁድ 46ቱን መጽሐፍተ ብሉያት ቆነጻጽለው ባጠፏቸው ጊዜ በመጽሐፈ ዕዝራ ሱቱኤል ምዕራፍ 13 ላይ እንደተጻፈው ዕዝራ ሱቱኤል አዝኖ 40 ቀን ጾመ። ከዚህ በኋላ ታላቁ መልአክ ቅዱስ ኡራኤል ሰማያዊ መጠጥ በብርሃን ጽዋ ለዕዝራ አጠጣው። ዕዝራም ምስጢር ተገለጸለት። 46ቱን መጽሐፍተ ብሉያት ጽፏል። ሌሎች ደጋግ ሰዎችም በጾም ምስጢር ተገልጾላቸዋል። በጾም ኃጢአት ይሰረያል። የነነዌ ሰዎች የዮናስን ትምህርት መሠረት በማድረግ 3 ቀን ጾመው ኃጢአታቸው ተሰርዮላቸዋል። ሌሎችም ሰዎች በጾም ኃጢአታቸው ተሰርዮላቸዋል። ይህንንም ታላቁ ሊቅ መሠረተ ቤተ ክርስቲያን ቅዱስ ያሬድ በዜማ ድርሰቱ እንዲህ ሲል ተናግሯል። በጾምና በጸሎት ኃጢአት ይሰረያል ሲል። በጾም ከእግዚአብሔር ጋር መነጋገር ይቻላል። በኦሪት ዘዳግም ምዕራፍ 9 ከቁጥር 9 ጀምሮ እንደምናነበው ሊቀ ነቢያት ሙሴ 40 ቀንና 40 ሌሊት ጾሞ ከእግዚአብሔር ጋር ቃል በቃል ተነጋግሯል። እንዲሁም በአንደኛ መጽሐፈ ነገሥት ምዕራፍ 17 ላይ እንደምናገኘው ነቢዩ ኤልያስ በጾም ከእግዚአብሔር ጋር ተነጋግሯል። በጾም ልመናችን ይፈጸማል። በአንደኛ ሳሙኤል ምዕራፍ 7 ከቁጥር 6 ጀምሮ እንደተጻፈው እስራኤል በጾም የለመኑትን አግኝተዋል። ሌሎችም ቅዱሳን በጾም ልመናቸው ተፈጽሞላቸዋል። ቀደም ሲል የጾም ጥቅሞችን እንደተመለከተን በእነርሱም እንደተገለጸው ጾም የመልካም ሥራ ሁሉ መሰረት ሲሆን፣ በአንጻሩ አለመጾም ደግሞ የኃጢአት ሁሉ መሰረት ነው። ምክንያቱም ሰው ካልጾመ ለብዙ ኃጢአት ይጋለጣልና። ለመጀመሪያ ጊዜ ለሰው ልጆች የተሰጠው የጾም ትእዛዝ ነው። አምላካችን ልዑል እግዚአብሔር አዳምንና ሔዋንን ይህንን ዕፀ በለስ አትብሉ ሲል ከዕፀ በለሱ ተከልከሉ፣ ጹሙ ማለቱ ነው። እነርሱ ግን አትብሉ የተባሉትን በሉ፣ ከገነት ወጡ፣ ተጎዱ። አለመጾም ያስጎዳል። በዚህም መሰረት ኃጢአት በመብል ምክንያት ወደ ዓለም ገባ። በምን አይነት መንገድ መጾም እንዳለብን እንደሚከተለው እንመለከታለን። ጾም ከትርጉሙ እንደተረዳነው ከእህል ከውሃ ከመከልከሉ ጋር ከክፉ ነገር፣ ከኃጢአት መራቅ እንደሆነ ጾማችንን ከክፉ ነገር በመራቅ በቅን ልቦና በንጹሕ ልብ መሆን አለበት። እንዲሁም ነቢዩ ኢሳይያስ በምዕራፍ 58 ከቁጥር 6 ጀምሮ እንደሚነግረን በምትጾምበት ጊዜ እንጀራህን ለተራበ ብትቆርስ ብርሃንህን እንደ ንጋት ያበራል። በዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆ ይልሃል ባለው መሰረት በጾም ጊዜ የጧት ቁርሳችንን ለድሆች ከሰጠን ሰማያዊ ዋጋን እናገኛለን። ስለዚህ ጾማችን ከምጽዋት ጋር መሆን አለበት። ጾም፣ ጸሎት፣ ምጽዋት አይለያዩምና እነዚህን ገንዘብ እናድርግ። በረከተ ሥጋ በረከተ ነፍስ እንድናገኝ ጾማችንን በቅንነትና በንጹሕ ልብ ይሁን። ጾማችን ከምጽዋት ጋር ይሁን። ለዚህም የእመቤታችን የቅድስት ድንግል ማርያም እንዲሁም የቅዱሳን አማላጅነታቸው ይርዳን። ለአከ ወንጌል ቀሲስ በእደ ማርያም ይትባረክ፣ የአዲስ አበባ ሀገረ ስብከት ትምህርት ስርጭት ኃላፊ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።